በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይችን ዕለትና ይችን ሰዓት ባርኮ ቀድሶ በሰላም በጤና ላደረሰን ላደረሳችሁ ክብርና ምስጋና ከእናቱ ከቅድስት ድንግል ማርያም ጋር ይድረሰው። እንኳን ለዚህ ለታላቁ ጾም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ለጾመው ጾም እንኳን በሰላም በጤና አደረሰን አደረሳችሁ። ይህ ታላቅ ጾም አብይ ጾም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም በ8 ሳምንታት የተከፈለ ሲሆን የመጀመሪያው የአብይ ጾም መግቢያ የመጀመሪያው ሳምንት ዘወረደ የሚል ስያሜ ተሰጥቶታል። ዘወረደ ማለት የወረደ ማለት እንደሆነ ሊቃውንት ቤተ ክርስቲያን ይናገራሉ። ስለዚህ የወረደ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳንና ፍቅሩን ሊገልጽልን ከሰማያት መውረዱን ከቅድስት ድንግል ማርያም የእኛን ሥጋ መዋሃዱን የሚያዘክር፣ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም መወለዱን የሚያመላክት፣ የሚያስታውስበት፣ የሚነገርበት የዐቢይ ጾም አንደኛ ሳምንት ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም እንዳለ፣ ስለዚህ እግዚአብሔር አምላክ ለአዳም በገባው ቃል መሰረት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ እንዳለ ሐዋርያው ቅዱስ ጳውሎስ የጠፋውን አዳም ፍለጋ ከአባቱ እሬና ሳይጎድል ሳይለይ ከሰማይ መውረዱን የምናዘክርበት ይህ ታላቅ በዓል ነው። ይህ ጾም የጾም መግቢያ የመጀመሪያ ሳምንት የምንጾመው ጾም ሲሆን ጾመ ሕርቃል የሚል ስያሜ ተሰጥቶታል። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በበዓለ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ገብቶለት ነበር። ዘፍጥረት ምዕራፍ 3 ቁጥር 15 ላይ። ይህ ቃል ኪዳንም ኪዳን አዳም ይባላል። የቃል ኪዳን ሁሉ መሰረት ነውና ሁለቱም ኪዳናት ማለትም ብሉይ ኪዳንና ሐዲስ ኪዳን በጽኑ ተስፋ ያስተሳሰረ የረዥም ዘመናት የድነት ሰንሰለት ነው። ስለዚህ ዘወረደ፣ ዕርቀ አዳም፣ ተስፋ አበው፣ ትንቢተ ነቢያት፣ ሱባኤ ካህናት መፈጸሙ፣ ኪዳነ አዳም መሲህ መወለዱ የሚነገርበት የሚታወጅበት የፍቅር አዋጅ ነው። ዘወረደ ማለት የምስጢረ ሥጋዊ የአምላክ ሰው መሆን ምስጢር የሚነገርበት ትምህርት ነው። ዘወረደ ስንል አምላክ ወረደ፣ ከቅድስት ድንግል ማርያም ተወለደ ማለት ሲሆን በፍጹም ተዋህዶ ሰው ሆነ ማለትም ነው። ስለዚህ አምላካችን ኢየሱስ ክርስቶስ ሕያው ሲሆን ሞቶ በመብል ምክንያት የሞተውን አዳምን ሕያው አደረገው። አምላክ ወልደ አምላክ በመስቀል ላይ በፈቃዱ ሞቶ ለአዳም ያለውን ታላቅ ፍቅር የገለጸበት ነው። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን እንዳለ ሮሜ 5 ቁጥር 10። በዚህም ትሕትናና ፍቅርን ጌታችን መድኃኒታችን ኢየሱስ ክርስቶስ አስተማረን።
ስለዚህ የመጀመሪያው የዐቢይ ጾም መግቢያ እሁድ ዘወረደ ይባላል። ደግሞም ጾመ ሕርቃልም ይባላል። ስያሜውም በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግሥት እሌኒ በሠራችው ቤተ መቅደስ ውስጥ ሲገባ ንግሥቷ በክብር አስቀምጣው የነበረው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋያተ ቅድሳት ዘርፎ 60,000 የሚደርሱትን አቁስሎ ገድሎ 3,000 የሚሆኑትን ማርኮ ከተማዋን ሁሉ አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ ተሰባስበው ከ14 ዓመት በኋላ ማለትም በ628 ዓመተ ምህረት ጩኸታቸውና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ስላሉ እንዴት ላድርገው አላቸው። እኛ ያንተን ዕድሜ ተከፋፍለን እንጾማለን ብለው አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ንጉሥ ሕርቃል ጦር መዞ በኪሮስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉን ያለበትን አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። ስለዚህ የተማረኩት በሙሉ ነፃ ወጡ። ይህንን ለማሰብ ለማስታወስ በተጨማሪ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህ ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን ለሕርቃል ድል መንሳትንና ጠላቶቹ ላይ ኃይልን እንደሰጠኸው ለእኛም በኃጢአት ላይ ድል መንሳትን መንፈሳዊ ኃይልን ስጠን እያልን ይህንን ጾም እንጾማለን። በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾሙበት ወቅት ላይ ስለተጾመ ቤተ ክርስቲያናችን አብራ ደንግገዋለች። እዚህ ላይ በዚያን ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነውን በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት በሕርቃል ሰይመን ጾሙን እንጾማለን። የእኛ ጠላት የጨለማ ገዢ የሆነው ዲያብሎስ እሱን ደግሞ በእሱ እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናልና ጾም ስጋችንን ለነፍሳችን የምናስገዛበት ከፈጣሪ ጋር የምንገናኝበት የጽድቅ መንገድ ለስጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ዕቃ ጦራችን ነው። ሆኖም የጾም ወቅት ሲመጣ አቀበት የሚወጡ ይመስል የሚፈሩትና የሚያማርሩት ሳይሆን እንኳን መጣልን ተብሎ በጉጉት የሚናፈቅ መሆን አለበትና ስለሆነም ማንኛውም ሰው ጾሙን ሲጀምር የሚከተሉትን ጉዳዮች በደንብ ሊያጤናቸው ይገባል። የዲያብሎስን ሥራ ሊያፈርስ የተገለጠው የእግዚአብሔር ልጅም በጾም ድል ማድረግን ለእኛ አስተምሮናልና እኛም በዚህ በዐቢይ ጾም የለመንነውና የጠየቅነው ነገር ሁሉ ከኃጢአት በስተቀር እንዲከናወንልን ጾምን ገንዘባችን ማድረግ ይገባናል። ስለዚህ በጾም የተጠቀሙ ቅዱሳን አባቶች እና ቅዱሳት እናቶች እንዳሉ ማስተዋል ግድ ይለናል። በተለይ አሁን በቤተ ክርስቲያን ላይ እየደረሰ በሚታየው አስቸጋሪ ፈተና እያንዳንዳችን ልባዊ ጾም በመጾም ልዑል እግዚአብሔር የጸሎታችንን ምላሽ እንዲሰጠን መማፀን ይገባናልና ጾም ጸሎታችንን የቅዱሳን አምላክ እግዚአብሔር እንዲቀበልልን ቅዱስ ፈቃድ ይሆንልን። የበረከት የጸጋ ጾም ያደርግልን። ዘወረደ ብለን ጀምረን እንደሆነ ሆሳዕና ብለን ትንሣኤ ብለን ጾማችን እንድንፈጽም እግዚአብሔር ለዛ ያብቃን። አነሳስቶ ያስጀመረን አስጀምሮም ያስፈጸመልን እግዚአብሔር ክብር ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።